መደብደብ ቀጥለዋል። የቲዲኤፍ እና የቲፒኤልኤፍ ኃይሎች ሲቪል ተቋማት ውስጥ መመሸጋቸውን ቀጥሏል። የኤርትራ 42,000 ኮማንዶ ትናንት ከትናንት ወዲያ ሰለጠንኩ ወደ ኢትዮጵያ ዘምታለሁ ይላል።
የኤርትራ መንግስት አላለም። እንደ ተጨባጭ መረጃ መውሰድ የለብንም። የኤርትራ መንግስት 42,000 ሰራዊት እያስመረቁ ነው የሚል መግለጫ አላወጣም።
በትግርኛ የወጣ መግለጫ ነበር።
የመንግስት አክቲቪስቶች ናቸው።
በትግርኛ እኔ አሁን ከመንግስት በትግርኛ የወጣውን ተርጉም ያቀረብኩ ሲል አንደኛውን ሰው ሰምቻለሁ ጠዋት ላይ።
አዎ፣ አይ እኔ በትክክል እንትን ዝም ብሎ ይሄ የመቦካካት ነገር አድርገው ስለሚያቀርቡት ነው።
እነዚህ ሁሉ እኔ ምንድን ነው የሰማሁትኝ የኤርትራን ኮማንዶች በተመለከተ በትግርኛ የኤርትራ ደህንነት ያወጣውን ሲተነትን ሰምቻለሁ። አንድ ሰው I think ትናንትና ማታና ዛሬ ጠዋት ላይ YouTuber መሆኑ ነው። ይህንን ሁሉ ስታይ የዲፕሎማሲ ጫናዎች ቢኖሩ ኖሮ በእርግጥ እዚህ አይነት አስከፊ የዩኒቨርሲቲውን በድሮን መደብደብ፣ የህፃናትን መሞት እያየን ነው በየቦታው ላይ። ከእንደገና በትግራይ ታጣቂዎችም ሰብአዊ ፍጡራን እንደ ጋሻ መጠቀምና ሁሉም አካላት የቻሉትን ያህል በሰብአዊ ፍጡራን ላይ በደል እያደረሱ መሆኑን እያየን ነው። ይሄ በሌለበት ላይ ይሆናል ብዬ ማውራት እኔ ይከብደኛል። ለምን already ዲፕሎማሲ ጫና ቢኖር ኖሮ አሁን መደራደር የሚባለው ነገር ጠፋ።
ለምሳሌ የተባበሩት መንግስታት ድርጅት እኮ ማዕቀብ አልጣለም አይደል? ተሰባሰበ እንጂ የጣለው አሁን እኔ እያልኩ ያለሁት እኮ ከ military intervention ውጭ ያሉት የዓለሙ አቀፍ ማህበረሰቡ የተጠቀመው ነገር የለም።
እነሱ
Tool ኦቹን አልተጠቀሙም።
Tool ኦቹን አልተጠቀመም።
ለምሳሌ በራሽያ እና በዩክሬን ላይ ያለውን ጦርነት ብንመለከት በእርግጥ የ state የሁለት ሀገራት ጦርነት ነው። ሙሉ አቅሙን የመጠቀም አለ በአውሮፓ ህብረትም በተባበሩት መንግስታት ድርጅትም። ምናልባት ያ system የነሱ system ስለሆነ ራሽያ እያደረገች ያለች፣ ፑቲን እያደረገ ያለው የዛ በተቃራኒ እየሆነ ሊሆን ይችላል። በዚህ በኢትዮጵያ ጉዳይ ላይ ግን የተዘበራረቀ አይነት አሰላልፍም ነው እየታየ ያለው። Even ተባበሩት መንግስታት ድርጅት ውስጥ ያለው የአቋም ሁኔታ የተለያየ እይታ ነው። ኢትዮጵያ መብቷ ነው የውስጥ ችግሯን መፍታት መብቷ ነው ይላል። ግማሹ ደግሞ እነዚህ ራሳቸውን ነፃ ማውጣት አለባቸው ብሎ ወደ ጸጥታው ምክር ቤት ጥሪ ያቀርባል። አንዳንዱ ደግሞ የጸጥታው ምክር ቤት ጥሪ even ስብሰባ ለማድረግ መስማማት አልቻሉም። ስብሰባ ለማድረግ አሁን የተራዘመው ማለት ነው። በእንደዚህ አይነት ሁኔታ ውስጥ ነው ያለው። ግን ገብሬ የሚያነሳቸው ነገሮች diplomatic ማህበረሰቡ ተጽዕኖ ለምን አልገፋበትም ብቻ ሳይሆን ለምን አልተደመጠ የሚለውንም ማየት የሚያስፈልግ ይመስለኛል። ለምን እነዚህ ተፋላሚ ኃይሎች አላዳመጡትም? አንዱ ባሸነፈ ቁጥር አልሰማህም ይለዋል። አንዱ ደግሞ ትንሽ ገፋ ባለ ቁጥር አልሰማህም ይለዋል። መልሶ ደግሞ ደብዳቤ ይጽፋል። አንዱ ረፍ በሉት። አሁን በዚህ የሰላም ድርድሩ በአፍሪካ ህብረት ውስጥ የቁርጠኝነት ችግር እንዳለ ሁላችንም እናያለን። ቁርጠኛ ሆነው discuss ማድረግ አልቻሉም። ወይም ደግሞ የሆነ stage ላይ ሲደርሱ ነው ሊያደርጉት የሚፈልጉት ነገር ግብ እንዳላቸው። ግን አንዱ አይ እሱ እኮ ነው የማይፈልገው ይላል። ይሄ ሁለቱም እሱ ነው የማይፈልገው እያሉ ከፍተኛ የጦርነት ሂደት ውስጥ አለ። በእርግጥ አንዳንዴ ማለት ሳይንሱ ባይሆንም የዓለም system የተሻለ አቅም ላለው ነው እያገዘ ያለው። ስለዚህ የአቅም ሁኔታ ምሳሌ የትግራይ ኃይሎች ወደዚህ ወደ ደብረ ብርሃን የመጡ ጊዜ ከፍተኛ የዲፕሎማሲ ድጋፍ አግኝተው ነበረ። በፌዴራል መንግስት ላይ ከፍተኛ የዲፕሎማሲ ጫና ነበረ። ወደ ድርድር እንዲመጣ ግፊት እንዲያደርግ፣ ይሄ ውጊያ አዲስ አበባ መግባት እንደሌለበት በተደጋጋሚ ሲያሳዩ ነበር። አሁን ደግሞ በተቃራኒ የፌዴራል መንግስት ብዙ ቦታዎች ላይ እየገባው ነው ብሎ ራሱን እንትን በሚልበት ሁኔታ ደግሞ ወደ ሰላም ቁጭ በሉ፣ ድርድር ጀምሩ እነዚህን እያሉ ነው ያሉት። በእርግጥ እነዚህን የሚሉኝ ራሱ ይላል የፌዴራል መንግስት ህወሓት እንዲተርፍ ፈልገው ነው ይላል። እንደገና የትግራይ ኃይሎች ደግሞ ይህን እያሉ ያሉት እነዚህ ኃይሎች የፌዴራል መንግስት ለሰላም ፍላጎት ስለሌለው ነው ብሎ ይከሳሉ። እና እነዚህ ሁኔታዎች ደምረን ስናያቸው በእርግጥ በኢትዮጵያ ባለው ሁኔታ ላይ የዲፕሎማሲ ጥረት ራሱ ውጤታማ ሆኗል ወይ የሚለው ላይ ሀሳብን ጨምረን ልትነግረኝ ውጤታማ ሆኗል ወይ?
እኮ እሱ እኮ ነው አሁን
ተጨባጭ ነገር አይተናል ወይ ነው።
ልክ ነው። ይሄ ዓለም ከኃይለኛ ጋር ትሆናለች ከአሸናፊ ጋር ትሆናለች የሚለው ልክ ነው። ዓለም ከአሸናፊ ጋር ልትሆን ትችላለች። ከፖለቲካ አንጻር ግን ትክክል አይደለም። እንዴት በላይ የዓለም አቀፍ ማህበረሰብ ዝም ያለው የአፍሪካ ጉዳይ ስለሆነ አፍሪካዎች ነን ይታወቃል። የአፍሪካ መገለጫችን ደግሞ ይሄ ነው። ጦርነት፣ እልቂት፣ ረሃብ። ከዛ የዘለለ ምን ታሪክ አለው አፍሪካ? ምንድን ነው ከዛ የዘለለ አዲስ ነገር አይደለም። አሁን የኢኮዋስ ላይቤሪያ ላይ ሲገባ ያን ያክል ቦታ ማለት ነው። በታሪክ ያን ያህል ቦታ የለም። ለምን? የአፍሪካ ጉዳይ ነው። የኮሶቮ አሁን ቅድም አንስተናል። ከታሪክም አንጻር ከተለያየ አንጻር ስታይ በጣም ትኩረት የተሰጠው ነገር ነው። ይሄኛው ምንም ትኩረት የለው። ለምን? ጉዳዩ የአፍሪካ ጉዳይ ነው። አፍሪካ ደግሞ እርስ በእርሳታቸው በማበላል ማነው ይሄ ስጋ የሚበላው ሰው የሁል ጊዜ የምታወራኝ
ኢዲ አሚን ዳዳ።
በዛ ደረጃ ሰው እየተበላላ ምንም ሰው በላ አህጉር አድርገው ብለው ስለሚያስቡ ለአፍሪካ ነገር ከጥቅማቸው አንጻር ካልሆነ በስተቀር ያን ያክል sensitive አይደለም ጉዳዩ እሱ ነው። አሁን ብዙ ያልሄዱበትም ከህወሓት ከመደገፍ የፌዴራል መንግስት ከመደገፍም አይደለም። ጉዳዩ የአፍሪካ ጉዳይ ስለሆነ ነው። የአፍሪካ ጉዳይ ነው። በፖለቲካ ውስጥ በ political science እኮ የቻይናና የአፍሪካ ግንኙነት አይደለም የሚባለው። አፍሪካ ምንድን ነው? አህጉር ነው። ቻይና ምንድን ናት? ሀገር ናት። እንዴት ነው ሁለቱንም የአፍሪካና የቻይናና የኢትዮጵያ ይባላል እንጂ የአፍሪካና የቻይና ይባላል እንዴ? ስለዚህ ለአፍሪካ ፖለቲካ ያለ አንደኛ የአፍሪካ የሚባለው መጀመሪያ ይሄ በቅኝ ግዛት የደቀቀ ሀገር ነው። በባርነት የነበረ ህዝብ ነው። ከዛ ከባርነት እንደምንም ወጣ። ከዛ ባርነት ከወጣ በኋላ ደግሞ በራሱ ሰዎች ደግሞ ባርነት ስር ያለ ውስጥ ነው። ስለዚህ መጀመሪያ ነፃ እናውጣው ብሎ መጥተው አሁን ደግሞ እንደገና ነፃ ሊያወጡ አይችሉም። ከእነሱ መጀመሪያ ነፃ ወጣን። አሁን ደግሞ በራሳችን ህዝብ በራሳችን መሪዎች ደግሞ ባርነት ስር ያለን ህዝቦች ነን። ስለዚህ ዛሬ የሆነ ነገር ቢያደርጉልህ ዛሬ ኢትዮጵያ ቢያደፉን ነገ ሌላ እንደሚነሳ ያውቁታል። የአፍሪካ ችግር እንዲሁ በዚህ ስትከድ ነው በዚህ ነው የሚፈሰው። ከዛ አንጻር ነው የሚመስለኝ። ስለዚህ ዓለም አቀፉ ማህበረሰብ የሄደባቸው fail አላደረጉም። አሁን የዮብዘር እስማማለሁ ባለው fail አላደረጉም ማለት አይደለም፣ fail አድርገዋል። ግን ከመሰባሰብ የዘለለ መለስ ያሉት ግን አልሄዱበትም። ወደ military intervention የሚያስኬድ ደረጃ አልሄዱም ነው እያልኩ ያለሁት። ለምሳሌ የተባበሩት መንግስታት ይሰበሰባል። የድምፅ በድምፅ ለመሰባሰብ አሁን እንዳልከው ሳይስማሙ ነው የሚለያዩት። ስለዚህ ከ military intervention አደጋ ስለሆነ ነው የኔ ሀሳብ፣ አደጋ ስለሆነ ከዛ መለስ ያለው የዓለም አቀፍ ማህበረሰቡ ማጦ አልተጠቀመም። ያ ቢጠቀም ኑሮ ምናልባት እነዚህ ኃይሎች ወደ ድርድር የመምጣት አዝማሚያ ይኖራቸው ነበር። አሁን ሄድ መለስ ስለሆነ ነው። አንዳንዴ ሄድ መለስ አሁን አይተህ ከሆነ ትንሽ የሆነ ነገር ሲኖር እንትን የማለት ነው። በዛ ላይ ደግሞ የዩክሬን እና የራሽያ ጉዳይ አለ። በዚህ መካከል ለምን እንደዚህ አላደረጉም ብለህም ትንሽ ስለሚከብድ ነውና ከዛ መለስ ያለው ዓለም አቀፍ ማህበረሰቡ አልተጠቀመም። ዶክተር መረራም ብለዋል፣ የታሪክ ተወቃሽ ከመሆን የራሱ አስተዋጽኦ ማድረግ ይችል ነበረ ብለዋል።
በተለይ ረጅም ጊዜ ነው።
ረዥም ጊዜ ነው። በነገራችን ላይ የዓለም አቀፍ ማህበረሰብ ካለቅ በኋላ ነው የሚደርስ። አሁን ቅድም ያነሳችሁት የዚህ የሱዳን ላይ ያለው የዳርፉር 1 ሚሊዮን ህፃናት ካለቁ በኋላ ነው የደረሰው። የተፈናቀለው ሌላው የህፃናት ብቻ ከ1 ሚሊዮን ህፃናት በላይ ካለቁ በኋላ ነው ይሄ ሞቱ፣ መፈናቀሉ፣ እልቂቱ የተፈጠረው genocide ከዛ በኋላ ነው በስንት መከራ የመጣው። ስለዚህ ዓለም አቀፍ ማህበረሰብ የሚደርስል ሲጀመር ካለቅ በኋላ በሞራል እንዳልጠየቅ ብሎ ይሄ ነገር ከዚህ ከሆነ ጊዜ ካለፉ በኋላ ዓለም አቀፍ ማህበረሰብ ዝም አለ ብሎ እንደ ለሞራል ተጨንቆ ነው የሚመጣልህ። እና ጉዳዩ ውስጣዊ ቢሆን በውስጣችን የምንፈታው ጥሩ ነበርና ያን ሀሳብ
ምናልባት ኢዮቤ ግን የተለየ ሀሳብ አለ ከሱ ካነሳው። በእርግጥስ የዲፕሎማቲክ አማራጮች ተጠቅመው አልቋን ብለህ ታስባለህ? ምናልባት ይህ የዲፕሎማቲክ አማራጮችን መጠቀም በራሱ ችግሩ እንዳለበት ሀገር ሁኔታ ሊወሰን አይችልም?
አዎ፣ እኔ እምብዛም ነኝ ከገብሬ ጋር ትንሽ የምለይበት ምልከታዬ ምንድን ነው፣ በዚህ በ international ዓለም አቀፍ ግንኙነት ውስጥ ሀገራት ሁሉ እኩል ናቸው። በመሰረቱ የሊበራሎችን ሀሳብ ስለምደግፍ realistic አልሆንም። ሀገራት ሁሉ እኩል ናቸው።
በእኛ ሀገር realistic ብትሆን ነበር
የሚሻለው። ግን እንደዛ የሆኑት የትም አላደረሱንም። ቁረጠው ፍጠረው power ብቻ ነው ምናምን የሚሉ የትም አልደረስንም። Almost ዘመናዊ ፖለቲካ ታሪክ እንዳለ ብታየው የቁረጠው ፍለጠው ነው still ነው። ምንም ፍንጩም የለም ዲሞክራሲ፣ የትኛውም ነገር ፍትህም የለም። ባይፈርስ አይደንቅም። አሁን ያለንበት ሁኔታ ምኞቴ ነው ለሰው ልጆች ሁሉ ሲኖሩ ምኞትም ብቻ አይደለም፣ የሰሩባቸው ጉዳዮች አሉ። በነገር ላይ የጦርነት ጉዳዮችን ብቻ አጽንኦት ሰጠን ስለምናይ እንጂ ትናንሽና ደካማ ሀገራት እኩል የ United Nation Charter ውክልና እንዲኖራቸውና ጉዳያቸውን በ multilateral diplomacy፣ በብዙ ሀገራት ዲፕሎማሲ ስር እንዲያደርግ ያስቻለው United Nation ነው። ስለ እውነቱ ነው የምነግርህ። ሁለት፣ United Nation ጉዳዩ ካለቀና ካበቃለት 1 ሚሊዮን ህፃናት ከተጨፈጨፉ በኋላ ነው የሚገባው። ምንም ምንም ጥያቄ የለውም። That's why international ከገደለ በኋላ crime ኡን ይፈልጋል።
ባህሪ
ቢሆንም ግን United Nation ብዙም ከአፍሪካውያን ርቆ ወይም የአፍሪካን ጩኸት የማይሰማ ጉዳይ አይደለም። አፍሪካ እንዳለመታደል ሆኖ ከበዝባዥ ስርዓቶች ተላቃ አታውቅም። አሁንም ድክ ድክ የሚሉ አምባገነኖች መፍለቂያ እየሆነች ነው በተለያዩ አፍሪካ continent ውስጥ። እንዲያውም የልክ የዚህ የሊበራሉንና የዲሞክራሲው ዓለም አለመሳካቶችን እንደ advantage ቆጥረው ይኸው ነጮች የሚሏቸው አይደለ ኧረ አምባገነንነት ይሻላል የሚሉ ነው የሚመስለው። ልክ ሞሶሎኒና ሂትለር ሁለተኛው ዓለም ጦርነት ላይ Great Depression የሊበራሎችን መውደቅ የሊበራሎችን እናስተካክለው አይደለም እኮ እናስበው አይደለም፣ no ምን ይሰራል ዲሞክራሲ አምባገነንነት እያለ አሁን የሩዋንዳው ካጋሜን ነው የሚልህ። ከዛ ሁሉ እልቂት በኋላ
በቅርብ ጊዜ የሚካሄዱ መፈንቅለ መንግስቶች በተለይ በምዕራብ አፍሪካ ሀገራት ወጣት ጀነራሎች እየመጡ ነው።
ትክክል፣ ወጣት
ቻድም ጨምሮ።
ቻድን ጨምሮ ማለት ነው። እና ምንድነው የመጀመሪያ መፈክሯቸው? ዲሞክራሲ አንደኛ የምዕራብ ዕቃ ነው ይለዋል። የሰው ልጆች ግኝት እንደሆነ ከግሪክ ጀምሮ አያውቁም። ሁለተኛ ደግሞ ያለመሳካቱን በዲሞክራሲኛ ለመመለስ አይሞክሩም። ይልቁንስ በ180 ዲግሪ የሚቃረነውን አምባገነንነት መልሰው ይነግሩሃል። እዚህ አይነት እኛ ሀገርም ያለ ነገር ነው አካሄዱ። ማራዠቱ እኛ ሀገርም አለ በትክክል። አፍሪካ misinterpreted ተደርጋለች ወይም ይሄ በተሳሳተ መልኩ የዓለም አቀፍ system ሆናለች የሚለው የሚገርም United Nation ባይኖር ኖሮ decolonization process ባልፈጠነ ነበር። አፍሪካ ከ colonization ወደ decolonization በሄደችባቸው ወቅት United Nation 1945 ሳን ፍራንሲስኮ ላይ ባይቋቋም still ምናልባትም ለ20 ዓመት ለምናምን የሚቆይ የ colony ግዛት empire በሆነች ነበር። ሂደቱን በጣም አፋጥኖ ከእንደገና አዳዲስ ሀገራት ሲፈጠሩ ደግሞ ለ international system ኡ እኩልና ምቹ ወይም ጠንካራ እንዲሆን አድርጓል። የግድ የጦርነት ውድቀቶችን ማየት ብቻ አይደለም።
በአፍሪካ ተጨባጭ ሁኔታ ምናልባት ሀሳብህን ለማቋረጥ ፈልጌ ሳይሆን ነፃ ያወጡ ሀገራት ምን ያህል ናቸው? ምሳሌ ፈረንሳይ ቅኝ ግዛት የገዛቻቸው ሀገሮች እስካሁን ድረስ 40 ምናምን percent ታክሳቸውን ወደ ፈረንሳይ ይልካሉ። ሰሞኑን የእንግሊዝ ንግስት ስትሞት እኮ የስንት አፍሪካ ሀገሮች ርዕሰ ብሔር እንደሆነች አሁን ያየ ነው። እና የፋይናንስ ሚኒስትርህን ወይም ደግሞ ገንዘብ የምታሳትምበትን ወይም ሚኒስትሮችን የእንግሊዝ ንግስት ጋር confirm እያስደረግ እስካሁን በቀጠለበት ሁኔታ እንዴት ነው?
አሁን West Africa ላይ ረስቼው ነው እንጂ ነፃ ሲወጣ ራሱ ነፃ መውጣት አልፈልግም፣ የፈረንሳይ አባቴ ይሻለኛል ያለ የአፍሪካ መሪ አስታውሳለሁ። ለሚስቱ በ parliament አስወስኖ turbojet አውሮፕላን የሚገዛ የእንግሊዝ market ሄዳ ሌሶቶ ይመስለኛል። የሌሶቶን political economy ስታጠናው እንደዚህ አይነት ነገር ታያለህ። ይሄ ሁሉ ግን ምንድን ነው መሰለህ፣ ነፃነቱ ከመጣ በኋላ freedom እኮ የራሱ አግባብና ችሎታን ይጠይቃል። ለማንኛውም በጥቅሉ United Nation decolonization process ን በጣም አፋጥኖና አፋፍሞ እንዲሄዱ አድርጓል። ግን አዲስ መንግስትና አዲስ ሀገር ስትሆን የሚገጥሙ challenge ኦች ከ international system ኡ ጋር ብዙ ናቸው። ለዛም trusteeship council ን አቋቁሞ እኮ ብዙ ረድቷል። ገብቷል። ግን ምንም ቢሆን ኢት ካኖት ቢ አን ኦቨራቺንግ ኢንስቲትዩት ላይክ ስቴት ዱ። ለህዝቡ፣ ለሆነ ሀገር ህዝብ የ state ን ያህል ቅርብ መሆን አይችልም። በዚህ እስማማለሁ።
መልካም፣ እንግዲህ ኢትዮጵያን ነው ነጥለን ማየት ያለብን አሁን ካለችበትም ችግር አንጻር ማለት ነው። በተለይ ደግሞ በዋናነት ይህን ጣልቃ ገብነት ባይኖር እንኳን ምን ማድረግ ትችላለች ኢትዮጵያ የሚለውን ለማየት በግልጽ ምናልባት ትልቅ ሀገር፣ ትልቅ የመንግስት ሀሳብ እና የመንግስት ምስረታ ታሪኳም ሰፊ የሆነ ሀገር ነው። በ UN ውስጥም ያላት ሚና እናውቀዋለን ከመስራችነት ጀምሮ። ይቺ ሀገር ግን አሁን ባለችበት ሁኔታ ላይ በተለይ የብሔር ፖለቲካና ፋሽዝም ተቀላቅለው በጣም አደገኛ የሆነ የእርስ በርስ ጦርነት፣ ዜጎች እርስ በራሳቸው በነፃነት የሚገዳደሉበት ሀገርና environment ተፈጥሯል። ደግሞ በሚያምፁና ወይም ደግሞ ይሄ መንግስት አይመቸንም በሚሉና መንግስቱ ደግሞ እነዚህ ኃይሎች አይመቹኝም በሚሉት ውስጥ ደም አፋሳሽ ጦርነት እየተካሄደ ነው ያለው። የንብረት ውድመቱ፣ የመሰረተ ልማት ጥቃቱና ሌሎቹ እንዳለው ነው። ሰብአዊ ቀውሱና ግድያው እንዲሁም ሞቱ ግን ጨምሯል። ነገር ግን በዚች አሁን ባለችው ኢትዮጵያ ውስጥ ከታሪኳም ከሁኔታዋም አንጻር ጣልቃ ገብነት ሳይኖር ወይም ደግሞ እነዚህን ችግሮቿን፣ አሁን ያለችበትን ችግር እንዴት ማከም ትችላለች? ጣልቃ ገብነትም ለማስቀረት የምችልበት ምን እድል አለ? እነዚህን ችግሮችስ በስርዓት ማከም የምችልበት ምን እድል አለ የሚለውን የማጠቃለያ ሀሳብ እየሰጠን እንሂድ። ገብርኤል።
እሺ፣ ከዛ በፊት ግን ኢዮቤ ላይ አንድ challenge ላቅርብ።
እሺ፣ ተቀበል።
ለመሰለ ለምሳሌ የአፍሪካ ችግር በአፍሪካ ይፈታል በሚል የአፍሪካ ህብረት አለ። እንዲያው የአፍሪካን ችግር በአፍሪካ ህብረት የተፈታ እንዲያው አንድ እንደው የተፈታ ችግር ትነግሩኝ ትችላላችሁ? እንዲያው አንድ አንድ እኮ ነው የምልህ። አሁን ለዓለም አቀፍ ማህበረሰብ ምን ተብሏል? እኔ አሁን ጉዳይ አፍሪካዊ ለማድረግ አይደለም።
የጦርነት ችግርን ብቻ ነው የምትለኝ? በጣም በርካታ supranational organization ኑ እኮ አፍሪካ ውስጥ እየሰሩ ነው። ከኢኮዋስ እስከ ኢጋድ፣ ኢኮሶክ፣ ሌሎችም።
ገብቶኛል። ገብቶኛል።
የእነዚህን አምራችና የተሻለ መሆን ግምት ውስጥ ማስገባት ተገቢ ነው። የጦርነት ጉዳይ ብቻ አይደለም። የጦርነትን ጉዳይ intervention ሳይሆን
በኢኮኖሚ አሁን የአፍሪካ ጉዳይ ብዙ ጊዜ ከ conflict ጋር የተያያዘ ነው።
ብዙ value ያላቸው
ስለዚህ አፍሪካ ውስጥ ለሚፈጠረው ለምሳሌ አሁን ያለው ጦርነት ላይ የአፍሪካ ህብረት ራሱን ችሎ ገለልተኛ ሆኖ ያለውን ችግር እንዲፈታ አንደኛ ከተፋላሚዎች ኃይሎች ጋር፣ ሁለተኛ ከ international system ኡ ጋር የሰራው ስራ ምንድን ነው ብትለኝ እኔ ምንም ልል አልችልም። መግለጫ ከማውጣት የዘለለ ወይም የውስጥ ጉዳይ ነው ብሎ የሆነ ነገር ከማለት ውጭ በራሱ principle ግጭቶች የሚፈቱበት፣ ጦርነቶች የሚቆሙበት የራሱ principle ይሄን ይሄን ሰርቷል የሚል እኔ ባየሁት ንባብ ላይ ምንም የለም።
ተፋላሚ ኃይሎችም በነፃነት አይን አያዩትም።
እሱም ሌላ ጉዳይ፣ እሱ ደግሞ ሌላ
እንጂ የሰላም ኦባሳንጆን ሲመድብ አንዱ ይህን mission እንሰራለሁ ብሎ ባስቀመጠው መሰረት ግን እንዴት አዩት ነው ዋናው።
አንደኛ እሱን አዩ እኮ፣ እንዴት አዩት የሚለው እኮ አሁን ከምልህ background የሚነሳ ከዛ background ይነሳና አፍሪካዊ ጉዳዮች በአፍሪካ የመፈታት አቅማቸው ምን ያህል ነው፣ ምንድነው የሚለው ጥናት ታጠናለህ። ስለዚህ ምንም አታገኝም። አየነው እኮ አሁን እያልኩ አሁን የዓለም አቀፍ ማህበረሰቡ፣ የአፍሪካ ህብረት፣ ቅድም ከኢዮቤ ከስቱዲዮ ውጭ እያወራን ነበረ። ዳርፉር ላይ ያደረገ ይሄ እንዲገባ ያደረገውን ነገር በተወሰነ አይተነዋል። ከዛ አንጻር ነው እያልኩ ያለሁት። ወደ ጠየቀኝ ጥያቄ ስመጣ አንድ አራት ነገሮች ብንፈጽም ከዚህ መከራም አሁን ካለው መትረፍ እንችላለን። የመጀመሪያው ግጭቱን በራሳችን አቅምም ለመፍታት መጣር ነው። የመጀመሪያው አሁን ዮቤ failed አድርጓል ሊለኝ ይችላል። Failed አድርጓል። Already fail ያደረገ ነገር ነው እያወራሁ ያለሁት።
እየቀጠለ ስለሆነ።
እየቀጠለ ስለሆነ ማለት ነው። በራሳችን አቅም እስካልተቆጣጠርነው ድረስ በዛ ላይ ሌላ ችግር ይዞ እንዲመጣ ደግሞ የውስጥ ጉዳይ ነው እያልን፣ በነገራችን ላይ የውስጥ ጉዳይ ነው ማለት ሌላ ነገር ይዞ ይመጣል። ሌሎች ይሄ የውስጥ ጉዳይ ነው ስትል የውስጥ ጉዳይ እንዳይሆን ማድረግ የሚያደርጉበት system መጥራት ነው የሚሆነው። የውስጥ ጉዳይ ነው እያሉ ከመጨፋጨፍና ከዚህ በላይ ከመሄድ ጦርነቱን ግጭቱን በራሳችን አቅም የምንፈታበትን ነገር ወይም ደግሞ እንዲፈታ ፈቃደኛ የምንሆንበት፣ እንዲፈታ ቢያንስ እንዲፈታ በራሳችን አቅም ካልፈታ ነው ደግሞ ግጭቱ በሚመለከተው አካል እንዲፈታ በሶስተኛ ወገን ደግሞ ፈቃደኛ መሆን መቻል አለብን፣ ወይ ደግሞ ተፋላሚ ኃይሎች ፈቃደኛ መሆን መቻል አለባቸው። ያ ሲሆን አሁን የምትለው ነገር ሊቀር ይችላል። ሁለተኛ የየትኛውንም ሀገር ጣልቃ ገብነት ማስቆም መቻል አለብን። አሁን ኖር አልኖረ ወደሚለው ክርክር ውስጥ መግባት አልፈልግም። የየትኛውም ሀገር ሉዓላዊነትህን ጣልቃ ትግቡብኝ ካልክ ወይም ጣልቃ ገብነትን ለማስቀረት ሉዓላዊነት በአንተ እጅ መሆን መቻል አለበት። የትኛውም ሀገር መግባት የለበትም። ሱዳንም ይሁን ኤርትራም ይሁን ደቡብ ሱዳንም የትኛውም ሀገር በአንተ ሉዓላዊ ግዛት ላይ መግባት የለበትም። ከገባ በኋላ አንተን የሚደግፍን አስገብተህ ሌሎችን የሚደግፍን መቆም አትችልም። እንደዛ የሚባል መርህም የለም። ስለዚህ ይሄ የሉዓላዊነት ግዛት ለማንንም አሳልፈ አለመስጠት ምናልባት አሁን የምንለው ነገር ሊያስቀር ይችላል። በሶስተኛ ደረጃ የሰብአዊ መብት ጥሰት የሚባሉ ነገሮች፣ የሰብአዊ መብት ጥሰት መቆም መቻል አለ። በዛም አማካኝነት ነው የሚመጡ። በመቼስ አሁን የሆነ ጣልቃ የሚገባ አካል ዲሞክራሲያዊ ስርዓት ኢትዮጵያ ለመስጠት ብሎ የሚመጣ አካል አይኖርም። Invest ላድርግ ብሎ መቼስ የሚመጣ እኔ አላቅም። Invest ላድርግ፣ ይህን ፋብሪካ ልስራ ብሎ አሁን ባለንበት ነባራዊ ሁኔታ የሚመጣ ነገር የለም። አሁን ካለው ነባራዊ ሁኔታ ነው የሚመጡና የሰብአዊ መብት ጥሰት ደግሞ በሁለቱም በኩል ባይፈጸም ምናልባት የጣልቃ ገብነቱን ሊያስቀር ይችላል። የመጨረሻው ይሄ ወደ ትግራይ አካባቢ ያለው የመሰረታዊ ፍላጎት ሰውን survive ሊያደርግ የሚችል የትኛውም አገልግሎት ማቆሙም ትክክል አይደለም። እሱን እስካላስቆም ድረስ intervention እንትን ሊል ይችላል ብለህ አትገምትም። አሁን የፌዴራል መንግስት የሚያነሳው ነገር አለ። አንተ ስራ ትሰራና እዛ ላይ ለሌላ አገልግሎት እንዳይውል ከሚመለከተው አካል የዲፕሎማሲ ስራ ሰርተህ የራስን ስራ እዛ ላይ ለዛ አገልግሎት እንዳይውል ስራ መስራት ትችላለህ። አለበለዚያ ግን ታጣቂ ይጠቀምበታል ብለህ 7 ሚሊዮን እና 8 ሚሊዮን ህዝብ መጨረስ የለብህም። ያ እስከሆነ ድረስ ግን ህዝብ እያለቀ የዓለም አቀፍ ማህበረሰብ ከታሪክም ተጠያቂነት ከሞራልም ተጠያቂነት ወደ ሌላ አሁን ወደምንለው ወደማይፈለግ ልንቆጣጠረው ወደማንችለው ከመጡ በኋላ ደግሞ ምንም ወደማንችለው ላይ ግን መግባት መቻል የለም። ምናልባት አሁን እነዚህ ቢፈጸሙ intervention ኑ የመቅረትም እድል አለው፣ ላይኖርም ይችላል። እነዚህ እስከቀጠሉ ድረስ ግን የመሆን እድሉ ማለት በጣም ሰፊ ነው የሚሆነው።
ምናልባት የግጭቱም እየተራዘመ ከሄደ ችግሮች ብቻ ሳይሆን ረጅም ጊዜ የሚወስድ ከሆነ የግጭት እድል ይኖራል ነው የመጨረሻ ሀሳብ።
እኔ እንትን ሳንቀባባው ሀቁን ካየ ነው ሰብአዊነት almost የለም በአሁን ባለው ባለፉት ዓመታትም ይሁን አሁን ጭምር ማለት ነው። ለምሳሌ ሉዓላዊነት case ኦች እናንሳ። ሉዓላዊነት ከላይ መጥቶ የሚገዛ ወይም ደግሞ ከወረራ ውጭ መሆን አይደለም ብለናል ከዚህ በፊት። መንግስት ብቻ የታጠቀ ሲሆን ወይም ሌላ አካላት ማክስ ዌበር እንደሚለው ሳይታጠቁ ሲቀሩ violence monopolize ማድረግ ሲችል አንድ መንግስት well ሉዓላዊ ነው ማለት ትችላለህ። የታጣቂው ቁጥር መበርከትና የመንግስትን ኃይል መገዳደር ራሱ ሉዓላዊነትን interpollute አደጋ ውስጥ ይጥላል፣ ይበክለዋል። No more እንደዛ ላይሆን ይችላል። ሁለተኛ ደግሞ የጎረቤት ሀገራት ስጋት፣ የኤርትራን case ነው። ከሱዳን ደግሞ ታጣቂ የሆነ ኮማንዶ ሆኖ ሳምሪድ ወደዚህ የመግባት tendency ስታስበው የሱዳን የሆኑ ቦታዎችን ይያዝ እንደነበር ውጊያ ቀጠና ሲባል በእርግጥ ኢትዮጵያ ሉዓላዊ ነች የሚለውን ጥያቄ ውስጥ ይከታል። በዚህ በ PP ዘመን ኢትዮጵያ ሉዓላዊ ነች የሚለውን ጥያቄ ውስጥ ይከታል። ሁለተኛ ደግሞ አሁን ምንም ሳንደባብቅ የምናየው ልክ በከበባ ማቆየትና ሰብአዊ እርዳታን አለመስጠት፣ ስትሰጠውም ደግሞ ለጦርነት መጠቀም፣ የህፃናትን ብስኩት ምሽግ ውስጥ ተገኘ የሚባሉ ወሬ ትሰማለህ። የህፃናት ሕክምና መገልገያዎች የተለያየ ቦታ ላይ ወይም ደግሞ ለመሰረታዊ ሰብአዊ አገልግሎት የሚውሉ ነገሮች ለጦርነት ዋሉ እየተባለ በባልበት፣ አንደኛው ቡድን ሲቀር ሌላኛውም ሳይቀበል ሲቀር ባለበት ሁኔታ አሁንም ይሄ international value የሆነው ሰብአዊነት አደጋ ውስጥ ገብቷል። ሶስተኛ ደግሞ ምንድን ከገብሪ ጋር ቅድም አልስማማው፣ አፍሪካ ህብረት አቅመቢስና የአምባገነኖች መፈንጫ ቢሆንም፣ ብዙውን ጊዜ ምንም ለምንም ተምሳሌት የማይበቁ የአፍሪካ መሪዎችን ብቻ የያዘ ቢሆንም፣ አንዳንዴ ከ United Nation ጋር ወይም ደግሞ ከ regional government፣ ከ supranational የምንላቸዋል፣ ከአንድ ሀገር territory ወጣ ያሉ organization ኖች ጋር በመስራት፣ ከአውሮፓ ህብረት ጋር በመስራት የምርጫ ጉዳዮችን ሲከታተል ታያለህ። ለምሳሌ ወይም ደግሞ urgent ለሆኑ የጦርነት case ኦች ባይደርስም ማለት ነው። አፍሪካ ህብረት ላይ እንኳን ባትተማመን ከአውሮፓ ህብረትና የተባበሩት መንግስታት ጋር የሚኖረውን ትስስር ለውሳኔና ለተፈጻሚነት ቀላል ሊያደርገው ይችላል ብዬ ማምናለሁ። ይሄ ሁሉ የሆነው ኢትዮጵያውያን ችግሮቻችንን በራሳችን መፍታት የማንችል ሆነ ስለተገኘ ነው። Period፣ አለቀ በቃ። በታሪክ ሂደት ከዛሬ 70 ዓመት በፊት ከተፈጠሩ አፍሪካ ሀገራት ቀደም ያለ ዘለግ ያለ መንግስታዊ ታሪክ ቢኖረንም በዘንድሮ ሁኔታችን እጅግ የሚያሳፍር፣ ገና ልጆቻችን አንገታቸውን የሚደፉበት የሰቆቃ ታሪክ ውስጥ መገኘታችን ነው ይህን ሁሉ ዓለም አቀፍ ሁኔታዎችን የሚፈጥረው። የዓለም security እንጠብቃለሁ ያሉ ጉዳዮች በሙሉ ይሄ በፍጹም በራስ ወዳድነት የምታየው አይደለም። አንዳንዴ ከ United Nation charter ኦች ውስጥ ለእኔ መንፈሴን የሚያረካኝ በዓለም ሲጠፋ፣ ሰብአዊ ፍጡራን ሲገደሉ፣ ህፃናት ሲቆራረጡ አናይም። በቃ በተቻለው ሁሉ ጫና እንፈጥራለን። ሂደቱ የረዘመ፣ ጣልቃ መግባቱ ሌላ መዘዝን የሚያመጣና የተሳካ ባይሆንም ልንገርህ አንድ ነገር፣ አሜሪካኖች እኮ አሜሪካኖችን ሶማሊያን case hope of restoring hope, I think ሰላምን ተስፋን መመለስ የሚለው 1991 mission ኣቸው እኮ አልተሳካም። ልጆቻቸው ተቆራርጦ ተጥለዋል በሶማሊያን የጦር ጀነራሎች፣ ህዝቡ ሆ ብሎ ጨፍጭፏቸዋል። ይሄ እኮ የአሜሪካ እናቶችን ያማቸዋል። ሩዋንዳ ሲጨፋጨፉ መልሰው አሜሪካኖች ጣልቃ አልገቡም። ለምን? ትናንት መስዋዕት የከፈሉት ልጆቻቸው በበጎ ሲጠሩ ስላላዩ ነው። የግድ ዓለም የራሱን ችግር መፍታት ሲያቅተው እኛ ልጆቻችንን ለምን ልካለን፣ የክሊንተን መንግስት ሊዋረድ ይገባል ብለው ስለተነሱባቸው ነው። ገብተዋል አሉ። የሩዋንዳን የሚያህል case በዝምታ ያለፉበት ይሄ ዓለምን ያስቆጨዋል። አሁን ኮፊ አናን ሲናገሩ ICC court የተቋቋመበት ምክንያት በእንደዚህ ምክንያቶች የሰው ፍጡር አደጋ ውስጥ ሲቆም እኛ ቆመን አናይም። ከ ICJ ም ወደ ICC የተሄደበት case እሱ ነው። የጦር ወንጀለኞችን ለፍርድ ቤት እናቀርባለን። ድንበር ተሻጋሪ ፍርድ ቤቶችን temporal ad hoc tribunals ኦችን እናቋቁማለን። ሰብአዊነት በ territory የተወሰነ አይደለም የሚል ነው። የፖለቲካ issue ቢኖሩትም አረረም መረረም የኢትዮጵያ ጉዳይ political settlement ነው የመጨረሻው። አሁን እንደሰማሁትኝ I think የጅቡቲው ድርድርም ብዙም የሚሳካ እርምጃችሁን ስጡ። ኸርማን ኮኸንም ያለው እንደዛ ነው። የ TPLF አመራሮች የሚወጡበትንና ህዝቡ ነፃ የሚወጣበትን መንገድ የሚል ነው። እንግዲህ ከኮን በላይ አፍሪካን አውቃታለሁ የሚል ማንም የለም።
ጉዳዩን በጦርነት ለመቋጨት የሚደረጉ ጥረቶች እንደቀጠሉ ናቸው። ጉዳዩን ደግሞ በሰላም እንቋጨዋለን የሚለው ደግሞ ወሬና ንግግር እንደቀጠለ ነው ያለው።
በሰላም እንቋጨዋለን እያልን ግን ጦርነት ውስጥ
ነው። ግን no፣ በእኔ እይታ ጉዳዩን በጦርነት ለመቋጨት እየተካሄዱ ያሉ ጉልበቶች ናቸው የሚታዩት። ከዛም ከዚህ የሚሰጡ መግለጫዎች የምታያቸው በጦርነት የመሸነፍ የማሸነፍ አዝማሚያዎች እንዳሉ ነው የምታየው። ያው ፕሮፓጋንዳ የቀዘቀዘ ቢሆንም ማለት ነው። ግን ምናልባት ምኑን ነው የሚሸናነፉት የሚለውን ይሄ ትጥቅ ከማስፈታት ወይም ስልጣን ከማስረከብ ምናምን ከሚባሉ ጂኒጃንካዎች ውጭ ባሉ ጉዳዮች ላይ የዘለለ value የለውም። ዞሮ ዞሮ ወደ table ነው የምትመጣው፣ ምንም ቢሆን ምን ማለት ነው በሚፈጠረው ነገር ውስጥ።
አመሰግናለሁ ለነበረን ቆይታ።
እናመሰግናለን።
ተመልካቾቻችን፣ ዛሬ ውይይት ያደረግነው ጣልቃ ገብነት ምንድን ነው፣ በተለይ ደግሞ እንደ ኢትዮጵያ አይነት ምክንያት በሆኑ ወይም አሁን ጦርነት ላይ ባሉ ሀገራት ላይ ሊፈጸሙ የሚችሉ ጣልቃ ገብነቶች በተባበሩት መንግስታት ድርጅት በምን መስፈርት ይታያሉ? በኢትዮጵያ ሁኔታስ በምን ይታያሉ? የጣልቃ ገብነት ጥሪዎች ምን አይነት መልስ ሊያገኙ ይችላሉ? እና ጣልቃ ቢገባስ ሊጠቀም የሚችለው ማን ነው? ጣልቃ የመግባት እድልስ አለው የሚሉትን ጉዳዮች አንስተን ተወያይተናል። በተለይም ደግሞ ጉዳዩን በሰላም እንዲፈታ የሚደረጉ ግፊቶች ለምንድን ነው መልስ ያላገኙት የሚለውንም በዛሬ ውይይታችን ያየነው ነው የሚሆነው። ተመልካቾቻችን፣ በሚቀጥለው ውይይታችን ለምንድን ነው ጦርነቱ በጣም ውስብስብ የሆነው፣ በተለየ ባህሪ እየያዘ ያለው የሚለው ላይ አንድ ውይይት እንሰራለን ብለን አስበናል። አብራችሁን የቆየነው ገብረ እግዚአብሔር ተስፋ ማርያም፣ የኢዮብ ዘውዴና እኔ በቃሉ ለምራውንን አመሰግናለሁ።